በተቀሰቀሰው ውጊያ ሳቢያ በአማራ ክልል በሰሜን ወሎ ዞን ተጠልለው የነበሩ 30 ሺህ ሰዎች ለሁለተኛ ጊዜ ለመፈናቀል መዳረጋቸውን የተባበሩት መንግስታት ድርጅት ተመድ አስታወቀ። በተመሳሳይ ሁኔታ በአፋር ክልል ካሉ ሶስት ወረዳዎች በሺዎች የሚቆጠሩ ሰዎች እንደተፈናቀሉ ሪፖርት እንደደረሰው የመንግስታቱ ድርጅት ገልጿል። የተመድ ቃል አቀባይ ስቴቨን ዱጃሪች ትናንት ማክሰኞ ነሐሴ 24 ምሽት በሰጡት ዕለታዊ መግለጫቸው በሰሜን ኢትዮጵያ የተቀሰቀሰው ግጭት በመቀጠሉ ሁኔታ በአካባቢው ያለው ሁኔታ ውጥረት የተሞላበት እንደሆነ ተናግረዋል። በተለያዩ አካባቢዎች ሰዎች እየተፈናቀሉ ነው መባሉ የሰብአዊ መብት ፍላጎትን እንደጨመረውም ጠቁሟል። ቃል አቀባዩ በዚህ መግለጫቸው የአፋር ክልል ከትግራይ ጋር በሚዋሰንባቸው ቦታዎች በሚገኙ በያሎና ጉሊና ወረዳዎች እየተካሄደ ባለው ውጊያ ሳቢያ በሺዎች የሚቆጠሩ ሰዎች እንደተፈናቀሉ ሪፖርት መደረጉ ጠቅሰዋል። በአፋርና አማራ አዋሳኝ ቦታ በሚገኘው ጭፍራ ወረዳም ሰዎች ከቀያቸው መፈናቀላቸውን የሚያመለክት ሪፖርት እንዳለ ዱጃሪች ለጋዜጠኞች አስረድተዋል። ከዚህ ቀደም በነበረው ውጊያ በአማራ ክልል ሰሜን ወሎ ዞን ጃራ በተባለ የተፈናቃዮች መጠለያ ተጠልለው የነበሩ 30 ሺህ ሰዎችም ዳግም ለመፈናቀል መዳረጋቸውን ዱጃሪች በመግለጫቸው አንስተዋል። የተባበሩት መንግስታት ድርጅትና አጋሮቹ የጸጥታ ሁኔታ በፈቀደ መጠን በሰሜን ኢትዮጵያ እርዳታ ለሚያሻቸው ሰዎች የሰብአዊ እርዳታ በማቅረብ ላይ እንደሚገኙም አመልክተዋል። ቃል አቀባዩ በዚሁ መግለጫቸው በኢትዮጵያ በግጭቱ የሚሳተፉ ሁሉም ወገኖች ለሰላማዊ ሰዎችና ለወታደራዊ ዓላማ ለማይውሉ ቦታዎች የማያቋርጥ ጥንቃቄ እንዲያደርጉ በመግለጫቸው አሳስበዋል። ከዓለም አቀፍ የሰብአዊ ሕግ ጋር በሚስማማ መልኩ ሰላማዊ ሰዎች ጉዳት ወደማይደርስባቸው ቦታዎች እንዲሄዱ ሊፈቅድላቸው እንደሚገባም አጽንኦት ሰጥተዋል። ዱጃሪች በትላንቱ መግለጫቸው በትግራይ ክልል ስላለው የእርዳታ አቅርቦትም አንስተዋል። ቃል አቀባዩ ግብረሰናይ ድርጅቶች በትግራይ ክልል ተቋርጦ የነበረውን የምግብና ሌሎች አስፈላጊ አቅርቦቶች ስርጭት እንደገና ጀምረዋል ብለዋል። ዱጃሪች ይህን ቢሉም የተመድ የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ከትላንት በስቲያ ሰኞ በሰጠው መግለጫ ግን በየብስና በአየር ወደ ክልሉ የሚጓጓዘው እርዳታ ካለፈው ሳምንት ረቡዕ ጀምሮ መቋረጡን አስታውቆ ነበር። ወደ ትግራይ ክልል እርዳታ ለማድረስ ወደዚያ የሚወስደው መንገድ ተከፍቶ እንደው ከጋዜጠኛ ጥያቄ የቀረበላቸው የተመድ ቃል አቀባይ መንገዱ አሁንም ዝግ ነው ሲሉ ምላሽ ሰጥቷል። መንግስት ከሰዓታት በፊት ያወጣው መግለጫ የምናስደምጣችሁ ይሆናል። የህወሓት እብሪት ለሰላም የተዘረጉ እጆች እንዲታጠፉ እያስገደደ ነው ሲል ተናግረዋል። መንግስት ለሰላም አማራጭ እድል ለመስጠት ሲል የህዝብ ማዕበል አስነስቶ ህጻናትን፣ ወጣቶችንና አረጋውያንን ለመማገድ የወጣውን የህወሓት ታጣቂ በምስራቅ አማራ በኩል በጀግንነት ሲከላከል ቆይቷል። ህወሓት በምስራቅ አማራ በኩል በቆቦና አካባቢው የከፈተው ወረራ በጀግናው የመከላከያ ሰራዊትና በደጀኑ ህዝብ ጠንካራ የመከላከል ብቃት የተነሳ ባሰበው ልክ አልሄደለትም። በዚህ ምክንያት ለሰላም የተሰጠውን ሁለንተናዊ አማራጭ አሽቀንጥሮ ጥሎ ወረራውን ወደ ሌሎች አካባቢዎች እያስፋፋ ይገኛል። ያለ ጦርነት መኖር የማይችለው ህወሓት በዋግ፣ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ ከፍተዋል። ይህንን የህወሓት ወረራ ጀግናው የመከላከያ ሰራዊት በተሟላ ዝግጅትና በጽኑ ቁመና እየተከላከለ ይገኛል። የኢትዮጵያ መንግስት በተለያዩ አቅጣጫዎች የተከፈቱበትን ጥቃቶች በጽናት እየተከላከለ አሁንም ለሰላም አማራጮች የዘረጋቸውን እጆች ዛሬም ድረስ አላጠፈም። ለሰላም የተዘረጋው እጅ በህወሓት እብሪታዊ ወረራ ምክንያት እንዳይታጠፍ ዓለም አቀፍ ማህበረሰብ የሚቻለውን እንዲያደርግ የኢትዮጵያ መንግስት አሁንም ያሳስባል። ወገናችን የሆነው የትግራይ ህዝብ ይህንን የእብሪት ወረራ በማውገዝ ህወሓት ከሚያስከትልበት መከራ ራሱን ነጻ እንዲያወጣ ጥሪ እናቀርባለን ሲል መንግስት ኮሚኒኬሽን አገልግሎት መግለጫውን አውጥቷል። የነጀዋር ፓርቲ ኦፌኮ ለኢትዮጵያ ህዝብ ተማጽኖ አቀረበ። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ፓርቲ የኢትዮጵያ ህዝብ ግጭት ከሚያባብሱ ንግግሮች በመታቀብ ችግሩን ለማርገብና ለመፍታት እንዲተባበር ተማጽኖ ያቀረበው ዛሬ ረቡዕ ነሐሴ 25 2014 ባወጣው ወቅታዊ መግለጫ ነው። ፓርቲው በዚህ ተማጽኖ ለገዢው ፓርቲ፣ ለተቃዋሚ ፓርቲዎች፣ የመገናኛ ብዙኃን፣ የማህበራዊ ሚዲያ ባለሙያዎችና አክቲቪስቶች ተመሳሳይ መልእክት ተሰደዋል። ኦፌኮ በዛሬው መግለጫው ሀገራችን ለከፍተኛ ሰብአዊ፣ ኢኮኖሚያዊና ማህበራዊ ኪሳራ እየዳረጋት ነው ባለው የሰሜን ኢትዮጵያ ጦርነት ማገርሸትና በኦሮሚያ የቀጠለው ግጭት በመባባሱ ማዘኑን ገልጠዋል። የፓርቲ መግለጫ ጦርነት ውስብስብ ነው ላለው የኢትዮጵያ ፖለቲካ ችግር መፍትሄ ሊሆን እንደማይችል አጽንኦት ሰጥቶ አልፏል። አክሎም እነዚህ ችግሮች ሊፈቱ የሚችሉት በእውነተኛና ሁሉን አቀፍ ድርድር ብቻ መሆኑን የገለጸው ኦፌኮ በሁሉም ወገን የሚገኙ ተፋላሚ ኃይሎች ግጭቱን በማብረድ ሰላማዊ መፍትሄ እንዲሹ ጠይቋል። ኦፌኮ በመግለጫው ክልላዊና ዓለም አቀፍ አሸማጋዮች አንጻራዊ መረጋጋት በነበረባቸው ባለፉት ወራት ተፋላሚ ወገኖች ወደ ድርድር ጠረጴዛ ለማምጣትና አጠቃላይ የተኩስ አቁም ስምምነት ለማስፈን መጠቀም ባለመቻላቸው ከፍተኛ ጸጸት እንደተሰማው የገለጸ ሲሆን፣ አሁንም በግጭት በተጎዱ አካባቢዎች ተጨማሪ ሞትና የዜጎችን መከራ ለማስቀረት ዓለም አቀፉ ማህበረሰብ በንቃት በተቀናጀ መልኩ እንዲረባረብ ጥሪ አቅርበዋል። በሌላ በኩል ኦፌኮ ዓለም አቀፍ ማህበረሰብ በኦሮሚያ ተስፋፍቷል ያለውን ጦርነት ለመፍታት ቀርቶ እውቅና ለመስጠት አለመቻሉን አሳስቦኛል ብለዋል። በክልሉ በተለይም በግጭትና በድርቅ በተጎዱ አካባቢዎች ያለው ሰብአዊ ሁኔታ